ሰላም ጤና ይስጥልኝ ተመልካቾቼ፣ ዛሬም እንደተለመደው ሌላ የምግብ ዝግጅት ይዤ ቀርቤያለሁ። ዛሬ ደግሞ ያቀረብኩላችሁ በጣም በቀላሉ ልናዘጋጀው የምንችለው የ croissant አይነት ነው። ወደ አሰራሩ በቀጥታ ይዣችሁ ገባለሁ። አንድ የሻይ ማንኪያ ደረቅ እርሾ፣ 2 የሾርባ ማንኪያ ስኳር እንዲሁም አንድ ኩባያ fresh ወተት፣ 1/3 ኩባያ የአትክልት ዘይት፣ 1/2 ኩባያ እርጎ፣ አንድ የሻይ ማንኪያ ይቅርታ፣ ግማሽ የሻይ ማንኪያ አቺቶ ወይም ቆምጣጤ እንዲሁም ደግሞ ጨው የተወሰነ ጨው እንጨምርበታለን። ይቅርታ ቪዲዮ ላይ ስላልተካተተ። ቀጥለን ደግሞ 4 ኩባያ ዱቄት ጨምሬያለሁ ማለት ነው። በቀጥታ ደረቁን ግብአትና ፈሳሹን ግብአት አንድ ላይ ነው የምንቀላቅለው። በቀጥታ ሊጡን አሸዋለሁ። እሺ ሊጣችንን ቆንጆ አድርገን ካሸነው በኋላ አስተካክለነው በ size double እስከሚሆን እስከሚቦካ ድረስ ማለት ነው። እንደ ቤታችሁ የቤት ሙቀት ይወስነዋል። 1 ሰዓት ወይ 2 ሰዓት ሊፈጅባችሁ ይችላል። ሸፍነነው እንዲቦካ እንተዋለን። ሊጡ ከቦካ በኋላ ይሄን ይመስላል። Double size ሆኗል እንደምታዩት። አሁን በቀጥታ ሊጡን አስተካክለነው ወደ መጠፍጠፉ ነው የምንሄደው። እንደዚህ ሰፋ ያለ እቃ ቢኖራችሁም አሪፍ ነው። ከሌላችሁም ደግሞ እናንተ ቤታችሁ በምትጠቀሙበት ይህንን ልትጋግሩበት ወይ ልትጠፈጥፉበት በምትችሉት ነገር መጠቀም ትችላላችሁ። እኔ ያው ብዙ ጊዜ ለእንደዚህ አይነት አገልግሎት የማውለው ግራናይት አለኝ። እሱ ላይ በቀጥታ ሊጡን ቆራርጠዋለሁ። መጀመሪያ ሁሉንም በእኩል መጠን አድርገን እንቆራርጠዋለን። ቅድም ያዘጋጀሁት ሊጥ ወደ 11 ቦታ የሚሆን አካፍየዋለሁ። ከ11 እስከ 12 ቦታ የሚሆን አከፋፍየዋለሁ። ከዛ በቀጥታ ምንድነው የማደርገው ዱቄት እየነሰነስኩኝ መጠፍጠፊያው ላይ ማለት ነው። ከዛ ክብ ክብ አድርጌ ሳሳ አድርጌ ዳምጠዋለሁ ማለት ነው። ይሄኛው ከዚህ በፊት የሰራሁት የ croissant አሰራር ቪዲዮ አለኝ ቻናሌ ላይ፣ እሱንም ገብታችሁ ጎብኙት። ይሄኛው ደግሞ ከዛኛው በበለጠ በጣም በቀላሉ ድካም የለውም። ይሄኛው የተሻለ ማለት ነው እና ያኛውንም ገብታችሁት በጣም ቆንጆ croissant ነው። ይሄኛውንም ደግሞ በቀላሉ ቤታችሁ ማዘጋጀት ትችላላችሁ። እሺ ሁሉንም ክብ ያደረግነው ማለት ነው በኩል መጠን ሁሉንም ሳሳ አድርገን ከጠፈጠፍነው በኋላ ምንድነው የምናደርገው? የቀለጠ ቅቤ ቅዝቃዜውን የለቀቀውን ቅቤ ዙሪያውን በብሩሻችን በደንብ አድርገን ዙሪያውን እንቀባዋለን ሊጡን ማለት ነው። ከዛ እርስ በራሱ ላዩ ላይ እንደርባለን። ቅቤ ያው ዝብዳ ማለት ነው። ቅቤ ለኬክ የምንጠቀምበት ቅቤ ነው። እንደምታዩት ሁሉንም በተመሳሳይ መልኩ ቅቤውን በደንብ አድርጌ እየቀባው ከዛ ሊጡን እርስ በራሱ ላይ እየደራረብኩኝ አዘጋጅቻለሁ። ከዛ ይሄንን እሸፍነውና ፍሪጅ አስገባዋለሁ። እስከ 2 ሰዓት 3 ሰዓት የሚሆን ፍሪጅ እናስቀምጠዋለን ሸፍነን። ከዛ ቀጥለን ደግሞ እንቁላል ከላይ የምናደርግበት እናዘጋጃለን። አንድ እንቁላልና vinegar ጨምሬ ቀላቅያለሁ። በደንብ አድርጌ መትቼዋለሁ። ሊጡ ፍሪጅ ወደ 3 ሰዓት የሚሆን ተቀምጧል። ይሄ ለምንድነው? ቅቤውና ሊጡ እርስ በራሱ እንዲያያዝና ቅቤውን መልሶ እንዲረጋ ለዛ ነው ፍሪጅ የምናደርገው ማለት ነው። ከዛ አሁን ወደ መዘርጋቱ ነው በቀጥታ የምንሄደው።
ዱቄት እየነሰነሳችሁ መጠፍጠፊያው ላይ እንዳይጣበቅባችሁ ማለት ነው። ከዛ ቆንጆ አድርገን ከልክ በላይም መሳሳት የለበትም። ለ croissant ስናዘጋጅ ያው መጠነኛ ውፍረት ያለው ቢሆን የተመረጠ ነው። ስለዚህ በጣም አታሳሱትም። በተወሰነ መልኩ እንዳምጠዋለን። ያው ትንሽ ወፈር ያለ ነው የሚሆነው ሊጡ ማለት ነው። ይሄን ይመስላል ያው የውፍረት መጠኑ። ይሄን አሁን በቀጥታ እንቆራርጠዋለን። እዚህ ጋር እኔ ስዳምጠው ሞለል አድርጌ እኔ ዳመጥኩት በክብ ቅርጽ መዳመጥ ትችላላችሁ። እንዲሁም በአራት ማዕዘን ለመቁረጥ እንዲመቻችሁ አድርጋችሁ መቆራረጥ ትችላላችሁ። እንዲሁም ደግሞ ዛሬ የምጠቀልለው በክብ ነው፣ normal ከተለመደው croissant ውጪ ማለት ነው። ከፈለጋችሁ ደግሞ በሶስት ማዕዘን አድርገን የምንጠቀልለውን እሱንም አድርጋችሁ መቆራረጥ ትችላላችሁ። ችግር የለውም ማለት ነው እዚህ የቅርጹ መጠን። ስለዚህ ዳር ዳሩ ላይ አነስ አነስ ያለ መጠን ስለሆነብኝ ማለት ነው ባለ ሶስት ማዕዘኑን croissant ቅርጽ አድርጌ ነው የምጠቀልለው። የመሀሉ ደግሞ እኩል መጠን ያላቸው ስለሆነ በክብ መልክ አድርጌ ነው የምቆራርጠው ማለት ነው። ስለዚህ እሱ ችግር የለውም፣ እናንተ እንደ ፍላጎታችሁ ነው። እንዲሁም ደግሞ ውስጡ የሚሞላ ነገር ከፈለጋችሁ ወይ ቾኮሌት ሊሆን ይችላል፣ ወይ cheese ሊሆን ይችላል። ማን ነው ገና መጠቅለሉ ስትጀምሩ ጫፍ ላይ አድርጋችሁ መጠቅለል ትችላላችሁ። እሱ የእናንተ ፍላጎት ነው ማለት ነው። ከዛ ይሄንን በቀጥታ ሁሉንም ያው እንዳያችሁት ባለሶስት ማዕዘኑንም በክቡም ቆራርጨዋለሁ ማለት ነው። ከዛ መጋገሪያችን ላይ ነው የምናደርገው። መጋገሪያችንን በብሩሽ ቅቤ ቀብ አድርገናል ማለት ነው እንዳይዝብን። ከዛ ወዲያው oven አናስገባውም። አንድ 15 ደቂቃ እረፍት እንዲያደርግ እናደርገዋለን ሸፍነን ነው። ከዛ መልሰን ያው ከ15 ደቂቃ መልሶ እሱ ብድግ ይላል። ከዛ ቅድም ያዘጋጀነውን የእንቁላልና የቆምጣጤው ድብልቅ ማለት ነው እሱን በቀጥታ እንቀባዋለን በብሩሻችን። ሁሉንም ሙሉ አድርገን እንቁላሉን ድብልቅ ከቀባነው በኋላ በቀጥታ ደግሞ አሁን ይሄም ከሌላችሁ ችግር የለውም ሰሊጥ እናደርግበታለን። ካልፈልጋችሁ ይሄንን መዝለል ትችላላችሁ፣ ወይም ደግሞ ሀበት ሶዳ ማለት ጥቁር አዝሙድ ማለት ነው። እሱንም ማድረግ ትችላላችሁ። ሰሊጥ ካልወደዳችሁ ይሄ እንደ ፍላጎታችሁ ነው ማለት ነው። ከዛ oven ኣችን እስከ 30 ደቂቃ ወይም ደግሞ ቆንጆ መልክ እስከሚኖረው እንደዚህ ቆንጆ ነው። ላዩም ታቹም ቆንጆ ነው ከበሰለ ከላይም ከታችም ነው oven ኣችን የምናደርገው። 180 ሴንቲግሬድ አድርጌያለሁ። ወደ 30 ደቂቃ የሚሆን ፈይቷል ማለት ነው ሊበስል። ይህን ይመስላል። ከዛ ወዲያው ከ oven ኣችን እንዳወጣ ነው ማለት ነው ዘይት ያው በብሩሻችን እንቀባዋለን። ቆንጆ መልክ ነው የሚያብረቀርቅ መልክ እንዲኖረው ማለት ነው። በመጨረሻ ይህን ይመስላል። ያው croissant ኡ በጣም በቀላሉ ነው የምታዘጋጁት። እና ይሄ በደንብ መቀዝቀዝ አለበት። ያው መልሶ ለስለስ ሲቀዘቅዝ የበለጠ ለስላሳ ይሆናል ማለት ነው። ውስጡ ደግሞ ፍልቅቅ ያለ ድርብርብ ያለ ትክክለኛ croissant ያው ከውጭ ብትገዙት ማለት ነው ወይ ከሱፐር ማርኬት ገዝታችሁ የምትመገቡት ማለት ነው። ስለዚህ ሁላችሁም ቤታችሁ ሰርታችሁ እንድትሞክሩ ትጋብዛችኋለሁ። የዛሬ ቪዲዮ ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁ። እንደተለመደው ያላችሁን አስተያየት ጻፉልኝ። ቻው።